በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁ ቅዱሳን ወገኖች በክርስቶስ ኢየሱስ ስም ሰላም እያልናችሁ በዚህ ሰዓት ደግሞ ጌታ የሰጠንን ቃል እንከፋፈላለን። እግዚአብሔር በዚህ ዘመን ደግሞ ለእኛ ምን ሀሳብ አለው፣ ለእኛ ምን ፈቃድ አለው የሚለውን ከቃሉ እውነት ውስጥ መርምረን መንፈስ ቅዱስ በገለጠልን መልክ እንከፋፈላለን። ጌታ እንዲያግዘን ጌታ እንዲረዳን ጸልየን እንጀምራለን። ጌታ ሆይ እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። አንተ የዘላለም አምላክ ነህ፣ የሕይወታችን ሰሪና መጋቢ ደግሞም አዳኛችን አንተ ነህና በኢየሱስ ክርስቶስ ስም ክብር ይሁንልህ። ጌታ ሆይ በዚህ ሰዓት ደግሞ ቃልን እንድንማር ከአንተ እንድንሰማ ፈቃድ ስለሆነልን በኢየሱስ ስም እናመሰግንሃለን። አሁን በዚህ ሰዓት ጌታ ሆይ የምትለንን ነገር ደግሞ ልባችንን ከፍተን እንድናደምጥ፣ እንድንሰማ፣ በእምነት ከሕይወታችን ጋር እንዲዋሃድ ቃልህን እንድንታዘዝ ጸጋንና ኃይል እንድትጨምርልን በኢየሱስ ስም እንጸልያለን። እናመሰግንሃለን። ተባረክ። በጌታችን በመድኃኒታችን በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ይዤ ለመጣሁት መልእክት መንደርደሪያ መነሻ እንዲሆነኝ ከእግዚአብሔር ቃል አንድ ስፍራ አነብና እንቀጥላለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ጀምሮ ያለውን ቃል አነባለሁ። ከፍ ብዬ ከቁጥር 5 ጀምሮ ላነበው። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም፣ ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት ይላል። ክብር ለእግዚአብሔር ይሁን። እንግዲህ ሲያስፈልግ ወደ ላይም ወጣ እያልን ወደ ላይ ትተናቸው ከመጡት ቁጥሮች ውስጥ ሐሳቦችን እናንሸራሽራለን። አሁንም በዚህ ባነበብኩት ክፍል ላይ የዚህ መልእክት ጸሐፊ ሐዋርያው ጴጥሮስ እንደሆነ፣ መልእክቱን የጻፈበት ዓላማ በመከራ ውስጥ ያሉትን ክርስቲያኖች ለማበረታታት፣ በመከራ ውስጥ እንዲጸኑ ይህንን አስቦ ይህንን መልእክት እንደጻፈላቸው ይታመናል። እንግዲህ አሁን እኛ እንዳለንበት ዘመን ሳይሆን በሐዋርያት ባሉበት ዘመን፣ ሐዋርያት በሚመሩት የክርስትና ዘመን ላይ በጣም ክርስቲያኖች በስደት ይሰቃዩ ነበር። በጣም ከባባድ ችግሮች ውስጥ ያልፉ ነበር። ሕይወታቸው በጣም በአሰቃቂ ሁኔታ ውስጥ፣ በጣም የሚገርማችሁ የሐሰት አስተማሪዎች ያሉበት ዘመን ነው። የሐሰት ነቢያት ያሉበት ዘመን ነው። ከውስጥ ችግር አለባቸው። ደግሞ ከውጪ ያላመኑ ሰዎች፣ ነገስታት፣ የአሕዛብ ነገስታት ይሄንን እውነት በሚያሳድዱበት ሁኔታ ውስጥ ክርስቲያኖች ትልቅ ዋጋ እየከፈሉ የጌታን ስም የሚያከብሩበት ዘመን ነበር። ክብር ለኢየሱስ ይሁን። እና ለእነዚህ ክርስቲያኖች ጴጥሮስ በእምነታቸው እንዲጸኑ እንዲበረቱ በጻፈበት መልእክት ውስጥ በተለይ አሁን ባነበብነው ምዕራፍ ላይ ምዕራፍ 5 ላይ አራት የሚሆኑ ኃይለ ቃሎችን ተጠቅሟል። ያንን አይተን ወደ ዋናው ሐሳብ ብንገባ የተሻለ ነው ብዬ ስላሰብኩኝ ነው። የመጀመሪያው በዚሁ በምዕራፍ 5 ቁጥር 4 ላይ እንደዚህ የሚል ቃል አለ። ከላይ ጀምሮ ስናነበው እስቲ ከቁጥር 1 ጀምሮ ላነበው። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። ይሄ አንደኛው ቁልፍ ቃል ነው። ቁጥር 2 ላይ እናገኛለን። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ ይላቸዋል። ይሄ ቀጥታ ትእዛዙ ለማን የተሰጠው? በጊዜው ለነበሩ ለቤተ ክርስቲያን መሪዎች፣ ለቤተ ክርስቲያን ሽማግሌዎች ቀጥታ ሐዋርያው ጴጥሮስ የሚመክረው ምክር ነው፣ ማስጠንቀቂያ ነው። ቀጥሎ በቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት የሚል ሐሳብ አለ። ይሄ ደግሞ ቁጥር 7 ላይ የምናገኘው ሐሳብ ነው። ምንድነው? ጣሉ። መጀመሪያው ጠብቁ፣ ከዛ ጣሉ። ከዛ ደግሞ ለወጣቶች የሚመክራቸው ምክር አለ። ቁጥር 5 ላይ ለሽማግሌዎች ተገዙ ይላቸዋል። በጊዜው የነበሩትን ወጣቶች ጠብቁ፣ ተገዙ፣ ጣሉ። ቁጥር 9 ላይ ተቃውሙት፣ ጸንታችሁ ተቃውሙት ይላል። ክብር ለኢየሱስ ይሁን። የመጀመሪያዎቹን ሁለቱን ክፍሎች አሁን ላይ ከያዝኩት መልእክት አንጻር ብዙ ማብራራት ስለማይጠበቅብኝ ለቤተ ክርስቲያን መሪዎችና ለወጣቶች የሰጠው ሐሳብ ነው። ኋላ እንዳስፈላጊነቱ አነሳዋለሁ። ጣሉና ተቃውሙ የሚለው ሐሳብ ለመላው ክርስቲያን ማለት በዛን ዘመን የመልእክቱ ተደራሲያን አሉ። ዛሬም በእኛ ዘመን ይሄ አራቱ ነገሮች ጠብቁ፣ ተገዙ፣ ጣሉና ተቃወሙ የሚለው ሐሳብ በዚህ ምዕራፍ ውስጥ የተካተተው እንደ መላ እንደ ክርስትና ዓለም ልንጠቀምበት ልንመራበት የሚገባ ሐሳብ ነውና ይህንን ነገር በደንብ እንድናስተውል እፈልጋለሁ። ክብር ለኢየሱስ ይሁን። ጭንቀታችሁን በእግዚአብሔር ላይ ጣሉ፣ ጸንታችሁ በእምነት ተቃውሙት ዲያብሎስን የሚል ሐሳብ ያነሳል። ክብር ለኢየሱስ ይሁን። ስለዚህ እንደ ርዕስ የወሰድኩት ሐሳብ ዲያብሎስን ተቃውሙት በሚል ርዕስ በተወሰኑ ደረጃ የተወሰኑ ደቂቃዎችን አብረን እንቆያለን። ክብር ለኢየሱስ ይሁን። ከመቃወም ስንነሳ ተቃውሙት ስለሚል መቃወም ምንድን ነው? ለዚህ ትርጉም ማበጀት አለብን። መልእክቱ በደንብ እንዲቀለን በደንብ እንዲገባን። መቃወም ምንድን ነው? ብዙዎቻችን እናውቃለን። አንድ ሰው ተቃወመ ሲባል ምን አለ ማለት ነው? እምቢ አለ፣ አልገዛም አለ፣ አልስማማም አለ። ይሄ በሐሳብም በድርጊትም በስራም የሚገለጥ ተቃውሞ ነው ማለት ነው። ተቃወመ ሲባል እምቢ አለ ነው፣ አልገዛም አለ፣ አልንበረከክም አለ ማለት ነው። ስለዚህ ይሄንን ሐሳብ ጴጥሮስ ምን አድርጎ ይጠቀምበታል? ዲያብሎስን ጸንተን በእምነት ቆመን እንድንቃወም ተቃውሙት ይለናል ማለት ነው። ግልጽ ነው። ያው ሰይጣን የሚለው ሐሳብ ወይ የስሙ ትርጉም ይህን ያጠኑ ሰዎች መጽሐፍ ቅዱስን ሲመረምሩ ሰይጣን የሚለው ፍቺው ተቃዋሚ ማለት ነው። ተቃዋሚ። ስለዚህ ዲያብሎስን ተቃውሙት እያለን የእግዚአብሔር ቃል ካልተቃወም ነው፣ ጸንተን በእምነት ቆመን ካልተቃወም ነው እሱ ይቃወመናል ማለት ነው። ክርስቲያንን የእግዚአብሔርን ሐሳብ ከዘፍጥረት ጀምሮ እየተቃወመ የመጣ ዛሬም የሚቃወም ሰዓቱና ጊዜው ደርሶ ወደ እሳት ባህር እስከሚጣል በእግዚአብሔር ፍርድ ስር እስከሚወድቅ ድረስ ይሄንን ስራውን ይቀጥላል፣ ነገም ማለት ነው። ስለዚህ ከስሙ አንጻር ተነስተን ስንረዳው ዲያብሎስ ተቃዋሚ ነው። ስለዚህ ይሄ የሚቃወመንን አካል ተቃወሙት ይለናል ጴጥሮስ። ክብር ለኢየሱስ ይሁን። ስለዚህ በዛን ዘመን በመከራ ውስጥ የሚያልፉትን ክርስቲያኖች ጴጥሮስ ምንድን ነው የሚላቸው? በመከራ ውስጥ ስታልፉ ከጽናት ጋር ጸንቶ ከመቆም ጋር ዲያብሎስንም መቃወም አለባቸው የሚለውን ማስጠንቀቂያም ትእዛዝም ምክርም አዘል መልእክት ያስተላልፍላቸዋል። ስለዚህ ካልተቃወምነው ይቃወመናል ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ሰይጣን በተቃዋሚነቱ ይታወቃል። ወደ ክርስቲያኖች ሕይወት፣ ወደ ክርስቲያኖች አገልግሎት፣ ወደ ክርስቲያኖች ተስፋ መጥቶ ተቃውሞን የሚያደርግበት ትልቁ ምክንያት ምንድነው? ሰይጣን የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ከሰው ሕይወት ለመውሰድና ሰውን ባዶ ለማድረግ ሰውን ከእግዚአብሔር ለመለየት። ይሄን በተለያየ መንገድ የተለያየ ሰዎች ላይ ተግባራዊ አድርጎታል። የተሳካለት ቦታ አለ፣ ያልተሳካለት ቦታ አለ። ክብር ለኢየሱስ ይሁን። ስለዚህ በሕይወት ዘመናችን በአገልግሎት ዘመናችን የእግዚአብሔር ቃል ለእኛ ያለው ምክር ማስጠንቀቂያ ምንድን ነው? ዲያብሎስን በተመለከተ፣ ሰይጣንን በተመለከተ፣ ክፉን በተመለከተ ጸንታችሁ በእምነት ቆማችሁ ተቃውሙት ይለናል። ክብር ለኢየሱስ ይሁን። ስለዚህ መቃወም ምን ማለት ከሆነ ከገባን ከተረዳን፣ ለምን ደግሞ ሰይጣንን ዲያብሎስን ተቃውሙት እንዳለን የእግዚአብሔር ሐሳብ ግልጽ ከሆነልን እስቲ በምን በምን መንገድ ነው እንድንቃወም የእግዚአብሔር ቃል የሚያስጠነቅቀን ወይ የእግዚአብሔር ቃል መመሪያ የሚሰጠን የሚለውን ነገር ከእግዚአብሔር ቃል ደግሞ ፈትሸን አንዳንድ ነገሮች ላይ እንደርሳለን። ክብር ለኢየሱስ ይሁን። በዚሁ በአውዱ መሰረት ስናይ በዚሁ በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 11 ድረስ ውስጥ ባለው ሐሳብ ተመርኩዘን ነገሮችን ስንመረምር ጴጥሮስ በእምነት ጸንታችሁ ተቃወሙ ከማለቱ በፊት የተወሰኑ ጭብጦችን አስቀምጧል። በቁጥር 2፣ በቁጥር 5፣ በቁጥር 7 ላይ ይህንንም እንደ ማብራሪያ እንወስደዋለን፣ እንጠቀምበታለን። ከዚሁ ሐሳብ ውስጥ ሳንወጣ በመጀመሪያ ደረጃ በምን በምን መንገድ እንቃወም፣ እንግዲህ ተቃወሙት ከተባለ ዲያብሎስን በምን እንቃወመው ለሚለው ሐሳብ መጀመሪያ ላይ ለመሪዎች የሰጣቸው ትእዛዝ አለ። መሪዎች፣ ሽማግሌዎች ቤተ ክርስቲያንን ሲመሩ ሲያስተዳድሩ መንጋውን በመጠበቅ አገልግሎት ውስጥ የሰይጣንን ሐሳብ የሰይጣንን እቅድ እንዲቃወሙ ይህንን ያስገነዝባቸዋል። ጠብቁ ብሎ የተናገራቸው ለቤተ ክርስቲያን መሪዎች ስለሆነ ማለት ነው። በኃይል አትግዙ መንጋውን፣ ማህበሩን በኃይል አትግዙ፣ በፍቅር ምሳሌ ሁኑለት እንጂ ብሎ ይህንን ያስገነዝባቸዋል። ስለዚህ መንጋውን በመጠበቅ አገልግሎት ውስጥ ምን አይነት ስራ እንሰራለን ማለት ነው? ሰይጣንን የሚቃወም ስራ እንሰራለን። ሰይጣን መንጋውን ሲቃወም እኛ ደግሞ መንጋውን ከሰይጣን ተቃውሞ ለማዳን የምናደርገው ምክር፣ የምናደርገው ትምህርት፣ የምናደርገው ጸሎት፣ የምናደርገው አመራር ከሰይጣን በተቃራኒ የሚያቆመን ተቃዋሚዎች ያደርገናል ማለት ነው። ክብር ለኢየሱስ ይሁን። ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ከሚሊጢን የኤፌሶንን ሽማግሌዎች አስመጥቶ በመጨረሻው ሰዓት ላይ እንደዚህ የሚል የምክር ቃልን ነግሯቸው ነበር። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ እናንተን ጳጳሳት አድርጎ ሾሟቸዋል ይላል። ስለዚህ መሪዎች በመጠበቅ ስራ ውስጥ የሰይጣንን ዓላማ፣ የሰይጣንን እቅድ፣ የሰይጣንን ስራ ይቃወማሉ ማለት ነው፣ ያፈርሳሉ ማለት ነው። ክብር ለኢየሱስ ይሁን። ይሄ በብሉይ ኪዳን ዘመንም ይሄንን የሚገልጡ ብዙ ሐሳቦች አሉ። ከነዚህ መካከል እንደው እንደ ምሳሌ ወስደን ብናይ የጉበኛ አገልግሎት በኢሳይያስ 21:11 ላይ፣ በሕዝቅኤል 33:2 ላይ ጉበኛ ሆይ ተብሎ በእስራኤል መካከል ያለ ጠባቂ ከፍ ባለ ማማ ላይ ተቀምጦ በከተማው ቅጥር ላይ ተቀምጦ ወደዛ ቅጥር የሚገባና የሚወጣውን ሰው የሚጠብቅ፣ ነቅቶ የሚያይ፣ ተጠንቅቆ የሚያስጠነቅቅ ሰው ማለት ነው። ጉበኛ ጠባቂ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እነዚህ በቤተ ክርስቲያን የተሾሙ መንጋውን የሚጠብቁ እረኞች መንጋውን በመጠበቅ አገልግሎት ውስጥ ሰይጣንን እንዲቃወሙ ጴጥሮስ ይህንን ያስገነዝባቸዋል። ክብር ለኢየሱስ ይሁን። ቀጥሎ ባለው ክፍል ቁጥር 5 ላይ ወጣቶች ለመሪዎቻቸው እንዲገዙ፣ ይሄ ማለት ከትዕቢት በራቀ በትህትና ሕይወት በመመላለስ የሰይጣንን ዓላማና እቅድ ሐሳብ እንዲቃወሙ ለወጣቶች ምክርን ይሰጣቸዋል። ይሄም አንዱ ሐሳብ ነው። ከዚሁ ከምዕራፉ አውድ ሳንወጣ ነው ይሄን እያወራን ያለ ነው። ወደ መጨረሻ አካባቢ ሌላ አቅጣጫ በመጽሐፍ ቅዱስ ውስጥ በምን መንገድ ሰይጣንን መቃወም እንዳለብን በሌላ ስፍራ የሚያስገነዝበንን ክፍል እናያለን ወደ መጨረሻው። በሁለተኛ ደረጃ ወጣቶች በትህትና ሕይወት ከትዕቢት በራቀ ሕይወት ለእግዚአብሔር በመገዛት የሰይጣንን ዓላማና ዕቅድ እንዲያከሽፉ እንዲቃወሙ ምክር ያቀርብላቸዋል። ለመሪዎች አንገዛም ቢሉ አንመራላችሁም ቢሉ ምን ሊፈጠር ይችላል? Negative የሆነውን side አስቡት። ቤተ ክርስቲያን የምትከፈልበት፣ ቤተ ክርስቲያን ስሟ የሚጠፋበት፣ ቤተ ክርስቲያን አገልግሎቷ ምስክርነቷ የሚደበዝዝበትን ነገር ያደርጋል ማለት ነው ሰይጣን። ስለዚህ የሚቃወመው ቤተ ክርስቲያንን የሚቃወምበት ትግሉ የሚቃወምበት ስራው ስኬት ያገኛል ማለት ነው። ወጣቶች ለመሪዎቻቸው ባይገዙ በዛን ዘመን ወጣቶች ለሽማግሌዎች እንዲገዙ ሰሚት እንዲያደርጉ ጴጥሮስ ይሄንን ምክር ሲመክር ወጣቶች ይህንን ምክር ወስደው ተግባራዊ ባያደርጉ የሰይጣን ተቃውሞ በእነሱ ሕይወት ላይ ይሰለጥናል፣ በቤተ ክርስቲያን ላይ ይሰለጥን ነበር። ይሄ እንዳይሆን ግን ወጣቶች ለመሪዎቻቸው እንዲገዙ ይህንን ሐሳብ ይነግራቸዋል። ጌታ ኢየሱስ ክርስቶስ በነገር ሁሉ ለአባቱ ፈቃድ እየተገዛ ለአባቱ ፈቃድ እየኖረ ያገለገለ እውነተኛ ምሳሌ ነው። ይህንን በመጽሐፍ ቅዱስ ውስጥ በሰፊው ማየት እንችላለን። ጌታ ኢየሱስ ክርስቶስ እንዴት እንዳገለገለ፣ እንዴት እንዳከበረ፣ ለአብ በመገዛት ሕይወቱን እንዴት አሳልፎ እንደሰጠ ይህንን እናያለን። ይህንን ለምን አደረገ ብለን ስናስብ ሰይጣን በእያንዳንዱ አቅጣጫ ጌታ ኢየሱስ ክርስቶስ የመጣበትን ዓላማ ለመቃወም እስከ ጥግ ድረስ ሄዷል። ከዘፍጥረት የጀመረ በሴቲቱ ዘርና በእባቡ ዘር መካከል የተደረገ ጠላትነት፣ የተደረገ ተቃውሞ እስከ ቀራንዮ ድረስ በተለያየ አቅጣጫ የቀጠለበት አንዱ መንገድ ይሄ ነው። በጣም የሚገርማችሁ በጴጥሮስ በራሱ ቅርብ ወዳጅ ቅርብ ሐዋርያ በሱ ተጠቅሞ እንኳን ጌታ ኢየሱስ ክርስቶስ ወደ ዓለም የመጣበትን ሐሳብ ወደ ዓለም የመጣበትን ተልእኮ ለማክሸፍ ሙከራ አድርጓል። ተቃውሞ ነበር የእግዚአብሔርን ፈቃድ። ወደ ኢየሩሳሌም እሄዳለሁ ሞታለሁ ብሎ ጌታ ኢየሱስ ክርስቶስ ሲያወራ ጌታ ሆይ አይሁንብህ በማለት ባለማስተዋል በጴጥሮስ ሐሳብ ውስጥ ሰይጣን ተቃውሞን አቅርቦ ነበር። ጌታ ገሰጸው። ጌታ ለመጣበት ዓላማ ራሱን አሳልፎ ሰጠ። ለእግዚአብሔር ክብር ራሱን አሳልፎ ሰጠ። ለእግዚአብሔር ሐሳብ ሐሳቡን አስገዛ። ስለዚህ መገዛት ማለት ቀላል ነገር አይደለም። ስንገዛ የእግዚአብሔርን ሐሳብ እናገለግላለን። ሳንገዛ ስንቀር ለሰይጣን ተቃውሞ ተላልፈን እንሰጣለን። እግዚአብሔር ከዚህ ይጠብቀን። በሶስተኛ ደረጃ ጴጥሮስ እንደ መልእክት እንደ ምክር ያነሳው ሐሳብ በመጠን የመኖር ሕይወት፣ በመጠን ኑሩ የሚለውን ሐሳብ ማለት ነው። ቁጥር 8 ላይ ምን ይላል? በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። በመጠን መኖር፣ ሚዛናዊ የሆነ ሕይወት መኖር በዚህ ምድር ላይ፣ ይሄም አንዱ ሰይጣንን የምንቃወምበት መንገድ ነው። ጴጥሮስ ይህንን ሐሳብ ነው ለመልእክቱ ተደራሲያን የሚነግራቸው። በመጠን መኖር፣ መጠንቀቅ፣ አገኘው ሁሉንም ነገር አለማግበስበስ፣ ሚዛናዊ የሆነ ኑሮና ሕይወት ከሰይጣን ተቃውሞ የምንድንበት መንገድ ነው። እግዚአብሔር ዓይኖቻችንን ይግለጥልን። ሰዎች ሀብትን ለማካበት፣ ሰዎች የተለያየ ዝናን ለማካበት፣ ለማግኘት፣ ሙገሳን፣ ዝናን ለማትረፍ የሚሄዱባቸው ያልተቀደሱ መንገዶች እነዚህን ሰዎች የት ነው የሚጥላቸው? በሰይጣን ወጥመድ ውስጥ። ሰይጣን የእነዚህን ሰዎች ያደረገበት ተቃውሞ፣ በእነዚህ ሰዎች ላይ ያስከተለው እያንዳንዱ ነገር በተቃውሞው ድል እንዲነሱ ያደረጋቸው ነገር ነው። እዚህ ስፍራ ላይ የሚናገረው ሐሳብ አለ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃያሉ ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። በዚህ ዘመን ሰው ከፍታን ለማግኘት የማይሄድበት አቅጣጫ የለም፣ የማይደርስበት ጥግ የለም፣ የማይፈነቅለው ድንጋይ የለም። በምንም ይሁን በምንም ይደረግ የሚፈልገውን ዝና ያግኝ እንጂ፣ የሚፈልገውን ክብር ያግኝ እንጂ፣ የሚፈልገውን ሀብት ያግኝ እንጂ ግድ አይሰጠውም ሰው። ወገኖቼ የሰውን ሕይወት ሰይጣን ሲቃወም በሚፈልገው ደረጃ በመጠን ባልተመጠነ ኑሮ ውስጥ ስናልፍ፣ በመጠን ባልተመጠነ ሕይወት ውስጥ ስናልፍ ሰይጣን ያገኘናል። ለምን መሰላችሁ? ጴጥሮስ እንደተናገረው ይህ እንደሚያገሳ አንበሳ ይዞራል ይላል። ሰይጣን ዘዋሪ ነው። በዓለም ሁሉ ይዞራል። የሚታደን ነገር የሚዋጥ ነገር ካለ ብሎ ይዞራል። ሲዞር ከሕይወት መስመር ወጥተው ሀብትን፣ ዝናን፣ የተለያየ የኑሮ style ን በሕይወታቸው ላይ ለማድረግ ከእምነት መስመር ስተው የሚሯሯጡትን ሰዎች ሊያገኝ ይችላል። በዘመናችን እየሆነ ያለው ነገር ይሄ ነው።
በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 10 ድረስ አንድ ሐሳብ አለ። እሱን ቃል ላንብ፣ ለዚህ ይደግፋል ስለሆነ ከቁጥር 9 ጀምሮ ላንበው። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተናም በወጥመድ ይወድቃሉ። በደንብ አስተውሎ ወገኖች፣ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይለናል። ይኸውላችሁ ገንዘብን መውደድ ነው የሚለው የክፋት ሁሉ ስር። ገንዘብ የክፋት ስር ነው አይልም። ገንዘብን መውደድ፣ ሰዎች ይሄንን ሀብት ለማካበት የሚከተሉት ልክ ያልሆነ መንገድ መጨረሻ ላይ የት ነው የሚጥላቸው? ከሃይማኖት አስቶ የሰይጣን ተቃውሞ ውስጥ ነው የሚከታቸው። ሰይጣን በሕይወታቸው ላይ ላደረገው ተቃውሞ ተገዥ ሆነው ወጥመድ ውስጥ ገብተው ራሳቸውን ያገኙታል። ራሳቸው ወጉ ነው የሚለው። በሚጎዳም በብዙ ምኞትና በፈተና በወጥመድ ይወድቃሉ ይላል። የሰይጣን አፍ ውስጥ ይገባሉ። የዟሪው አፍ ውስጥ ይገባሉ። የዟሪው እጅ ውስጥ ይገባሉ። ስለዚህ ሰይጣንን ለመቃወም በመጠን መኖር፣ ሚዛናዊ የህይወት ኑሮ፣ ሚዛናዊ የሆነ አካሄድ ከክርስቲያን ይጠበቃል። ክብር ለኢየሱስ ይሁን። የተገኘ ነገር ሁሉ አይዋጥም። የተገኘ ነገር ሁሉ አይወሰድም። ወገኖቼ በዚህ ዓለም ላይ እግዚአብሔር ቢያስቀምጠንም ቢያኖረንም በዚህ ዓለም ላይ መጠቀም ያለብንን መጠቀም ቢገባንም ሁሉ ነገር ግን እግዚአብሔር የፈቀደልን ነገር ነው ማለት አይደለም። አንድ ተረት አለ በሀገራችን፣ የትም ፍጪው ዱቄቱን አምጪው የሚባል ተረት። ክርስትና እንደዛ አይደለም ወገኖቼ። የተፈጨበትም ወፍጮ ቤት ይመረመራል፣ ይታያል። ዱቄቱ ብቻ አይደለም። ስለዚህ ወገኖቼ እነዚህን የመልእክቱን ተደራሲያን ጴጥሮስ የሚያስጠነቅቃቸው ዲያብሎስን ጸንተው በእምነት እንዲቃወሙት፣ ሲቃወሙት በእነዚህ አይነት የህይወት ዘይቤ ውስጥ ገብተው እንዲቃወሙት ይሄንን ያሳስባቸዋል። ክብር ለኢየሱስ ይሁን። ጌታ ይርዳን። በዳንኤል መጽሐፍ ላይ በትንቢተ ዳንኤል ላይ ምዕራፍ 3 ቁጥር 28 እና 29 ላይ ሰይጣን ዳንኤልን ሶስቱን ወጣቶች በዛ በባቢሎን ምድር ላይ ከባድ ተቃውሞ አስነስቶባቸው ነበር። ሕይወታቸውን ሲቃወም፣ በውስጣቸው ያለውን እምነት ሲቃወም፣ ኑሯቸውን ሲቃወም ድል እንደሚያደርጋቸው አስቦ በመከራ ውስጥ ጸንተው በመቆም ስለተቃወሙት ሰይጣን ካመጣው መከራ ይልቅ፣ ሰይጣን ካመጣው ፈተና ይልቅ የአምላካቸውን ድል አድራጊነት ኃይል ስለተማመኑ ነገሮች ሁሉ ተቀይረዋል። በባቢሎን ምድር ላይ ወደ እሳት ቢጣሉም ከእሳት ሲድኑ በእሳት ውስጥ ጸንተው በመቆም የሰይጣንን ሐሳብ ስለተቃወሙ ናቡከደነጾር ላቆመው ምስል አልሰግድም በማለታቸው እሳት ውስጥ ቢጣሉም እንኳን ከእሳት አድኗቸው እግዚአብሔር በባቢሎን ምድር ላይ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል አይነት የሚያድን አምላክ የለም ተብሎ እስከሚታወጅ ድረስ ይህንን ያደረገው ምንድን ነው? የእነዚህ ሰዎች ጸንቶ መቆምና ሰይጣንን መቃወም፣ ሐሳቡን መቃወም። ስለዚህ ወገኖቼ በምናልፍባቸው ነገር ውስጥ አሁን እነዚህ ክርስቲያኖች በጴጥሮስ ዘመን ያሉ ክርስቲያኖች ከባድ ስደት ውስጥ ናቸው። ከባድ መከራ ውስጥ ናቸው። ሰይጣን መከራን፣ ስደትን በእነዚህ ክርስቲያኖች ላይ ያመጣው ሕይወታቸውን ለመቃወም ነው፣ ክርስትናቸውን ለመቃወም ነው። ግን ጴጥሮስ ምንድን ነው ያላቸው? ጸንታችሁ ቁሙና ተቃውሙት። ክብር ለኢየሱስ ይሁን። ስለዚህ ጸንቶ ቆሞ መቃወም ያስፈልጋል። ይሄ በዚህ እንዳለ በምን በምን እንቃወመው የሚለውን ሐሳብ ነው እስካሁን ሳብራራ የነበረው። በዚህ መንገድ ከሆነ ስንቃወም ማለት ተቃወሙት ይላል፣ ትእዛዛዊ መልእክት ነው። ታዘዋል። በጴጥሮስ ዘመን የነበሩ ክርስቲያኖች ይሄንን መልእክት ስንወስድ ስንቃወም መዘንጋት የሌለብን ነገሮችን አነሳና መልእክቴን እጠቀልላለሁ። አንደኛው ሁለቱን የሰይጣን ባህሪን መዘንጋት የለብንም። በዚህ በምናደርገው ተቃውሞ ህይወት ውስጥ መዘንጋት የለብንም ሁለቱን የሰይጣን ባህሪያት።
ይሄ በመጽሐፍ ቅዱስ ላይ ያለ አታላይ፣ ይሄ እባባዊ ባህሪና አስፈሪ በአንበሳ መልክ የሚገለጥበት ወይ በዘንዶ መልክ የሚገለጥበት፣ ይሄንን ባህሪውን መዘንጋት የለብንም። ሁለቱንም እንደየተመቸው ይሞክራል ሰይጣን። ምናልባት የመጽሐፍ ቅዱስ ማስረጃ ለማንሳት አታላይና እባባዊ መልኩ በሁለተኛ ቆሮንጦስ ምዕራፍ 11 ቁጥር 3 እንደገና ቁጥር 14 ላይ ሄዳችሁ ታገኛላችሁ። በሐዋርያት ሥራ ምዕራፍ 16 16 ላይ እናገኛለን። በተለይ በሁለተኛ ቆሮንቶስ ምዕራፍ 11 ላይ የጠቀስኩት ሐሳብ ሰይጣን ሰዎችን ለማሳት ራሱን የብርሃን መልአክ እስኪመስል ድረስ እንደሚቀይር፣ እንደሚያታልል፣ የብርሃን መልክ መልአክ ሳይሆን እንደሚመስል፣ ያለ ተፈጥሮ ያለ ቅድስናው የተቀደሰ መልአክ መስሎ ወደ ሰው ሕይወት እንደሚመጣ እንደሚያታልል ይናገራል። ክብር ለኢየሱስ ይሁን። ይሄኛውን ባህሪውን መዘንጋት የለብንም ሰይጣን። በሌላ አቅጣጫ ደግሞ በማስፈራራት ልክ አሁን ባነበብኩት ክፍል ላይ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። ስለዚህ እየጮኸ እያጓራ ነው የሚዞረው ማለት ነው። እያስፈራራ፣ በማታለል ካልተሳካለት እያስፈራራ ቤተ ክርስቲያንን በሁለቱም ሞክሯታል። ለሁለቱም አሳልፎ አልሰጣትም ጌታ። ክብር ለኢየሱስ ይሁን። ስለዚህ ባህሪያቶቹ ግን አሉ። እንደ ዘንዶ ያስፈራራል፣ ለማዋጥ ነው። እንደ እባብ ያታልላል፣ ይሄም ለማዋጥ ነው። ስለዚህ ስንቃወም መዘንጋት የሌለብን ነገር ምንድን ነው? ሁለቱን የሰይጣን ባህሪ ሁላችን check እንደረጋለን። እቺ እህት በእባባዊ ባህሪ ነው የምትወድቅልኝ ወይንስ በአንበሳዊ ባህሪ? ይህንን ይፈትሻል። ይሄ ወንድምም ልጥል የምችልበት በእባባዊ ባህሪ ነው ወይንስ በአስፈሪ ባህሪ? Check ያደርጋል ሰይጣን በክርስቲያን ሕይወት ውስጥ። ሁለቱም ባህሪያቱ ግን እንዳሉ መዘንጋት የለብንም። በሁለተኛ ደረጃ ለእግዚአብሔር የተገዛ ሕይወት ሊኖረን ይገባል። ያዕቆብ 4 ቁጥር 7 ላይ ብዙ ጊዜ የምናውቀው ዲያብሎስን ተቃውሙት ከእናንተ ይሸሻል የሚለው ከዚህ ጀምረን ነው የምናነበው። ቁጥሩ ግን ከዚህ አይጀምርም ሐሳቡ። ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙት ከእናንተ ይሸሻል ነው የሚለው። ለእግዚአብሔር በተገዛ ሕይወት ነው ሰይጣንን የምንቃወም። ለእግዚአብሔር የተገዛ ሕይወት ሳይኖረን ሰይጣንን ብንቃወም መልሶ ይቃወመናል። ልክ አይደለም ማለት ነው። ስለዚህ ይሄ ሊታሰብበት ይገባል። ስንቃወም ሰይጣንን ሕይወቴ ምንድን ነው፣ ለእግዚአብሔር የተገዛ ነው አይደለም የሚለውን ማሰብ አለብን። በመጨረሻ ደረጃ እንዳሳያችሁ የፈለግኩት ሐሳብ የምንቃወምበትን ስም ነው። ይሄ በጌታ በኢየሱስ ክርስቶስ በስሙ ከመጸለይ ጋር አብሮ የሚሄድ ሐሳብ ነው። በስሙ ስንጸልይ፣ ስንቃወም፣ ስንዘምር፣ ስናገለግል፣ እግዚአብሔርን ስናከብር የጌታ ኢየሱስ ክርስቶስን ስም የምንጠቀመው ባህሪውን ለመግለጽ ፈልገን ነው። በስሙ ስልጣን መጸለያችንን ለማሳየት ፈልገን ነው። እርሱን ለማክበር ፍላጎታችንን መግለጻችን ነው። በመጨረሻ ደረጃ በእርሱ አዳኝነትና ጌትነት ላይ ያለንን መታመን እየገለጥን ነው። በስሙ መጸለይ ማለት ይሄ ነው። አንዳንድ ሰው በስሙ መጸለይ ማለት ዓይን ጨፍኖ ጸሎት ጨርሶ በኢየሱስ ስም ሲባል ዓይን እንዲገልጥ የሚያሳስብ ትእዛዝ ይመስለዋል። ዓይን መግለጫ አይደለም። በኢየሱስ ስም ብሎ መጨረስ የጨፈነውን ዓይን የምንገልጥበት ጉዳይ አይደለም። በኢየሱስ ስም የሚጸልይ ሰው የኢየሱስን ባህሪ እየተናገረ ነው። የኢየሱስ ባህሪ በሕይወቴ ሊኖር ይገባል እያለ ነው። በስሙ ስልጣን ስር መሆናችንን እየገለጥን ነው። እነዚህን ነገሮች አስበን ነው በስሙ መጠቀም የምንችለው፣ በስሙ መጸለይ የምንችለው። ይሄ ካልሆነ ግን ለእግዚአብሔር የተገዛ ሕይወት ከሌለን ግን ሰይጣን መልሶ እኛን የሚቃወምበት መንገድ ያገኛል። አንዳንድ ሰዎች አሉ ሞኞች በዘመናችን፣ እንዴት በኢየሱስ ስም እየተባለ እንዴት ሰዎች ልክ ያልሆነ አሰራር ውስጥ ይገኛሉ፣ ልክ ያልሆነ አገልግሎት ውስጥ ይገኛሉ ይላሉ። ሰይጣን ሊጠራ አይችልም የኢየሱስን ስም እንዴት ብሎ ይላሉ። ሞኞች ናቸው ወገኖቼ። በኢየሱስ ስም ብሎ ከመጥራት ባሻገር፣ የኢየሱስን ስም ከመጠቀም ባሻገር ወደፊት ያው በዘመናችንም አሉ እኔ ክርስቶስ ነኝ ብሎ በቤተ መቅደስ አዋጅ እያስነገረ ይመጣል። ራሴ ነኝ ይላል እኮ ሰይጣን ገና።
ወኪሉን ይልካል፣ ነኝ ይላል፣ እኔ ክርስቶስ ነኝ ይላል። ከዚህም የባሰ ነገር አለ ወገኖች፣ መሸወድ የለብንም። ማን ነው የጠራው ነው ይሄን ስም? የተገዛ ለእግዚአብሔር የከበረ ሕይወት ያለው ሰው ነው የጠራው ወይንስ ሌላ የሚለው ማየት አለብን። ስሙ ስለተጠራ ብቻ አይደለም ወገኖች። አንዳንድ ቦታ ስለ ስሙ ክብር እግዚአብሔር ብቻውን የሚሰራበት ሁኔታዎች እንዳሉ መዘንጋት አይደለም። ግን ስሙን መጥራት ለእግዚአብሔር ከተገዛ ሕይወት ጋር መሆን አለበት የሚለውን ለማሳሰብ ነው። ይሄን ሳያውቁ ነው የአስቄዋ ልጆች ስሙን ጠርተው ሰይጣን ጉድ ያደረጋቸው። ሐዋርያት ሥራ ምዕራፍ 19 ቁጥር 14 ላይ እናገኘዋለን። ጳውሎስ በሚያስተምረው በሚያመልከው በኢየሱስ ስም ውጣ ብለው ለማስወጣት ሞክረው አጋንንት ዘለለባቸው፣ በረታባቸው ይላል። ልብሳቸውን ቦጫጭቀው ራቁታቸውን የሸኛቸው። ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ እናንተ ማን ናችሁ? ስለዚህ ወገኖቼ ሰይጣንን ተቃውሙት ሲል የእግዚአብሔር ቃል በእነዚህ ነገሮች ውስጥ ሆነን ካልሆነ ተመልሰን በእርሱ ተቃውሞ ስር መግባታችንን ማወቅ አለብን። ዝም ብሎ ተቃውሙት ሲባል ብድግ ብለን ከእንቅልፍ ነቅተን በጉባኤ መካከል ተነቃቅተን ደምስሮቻችንን ወጣጥረን በዚሁን በዚህ ውደቅ በዚህ ፍረስ ማለት ብቻ አይደለም ወገኖች፣ ይሄ አይደለም። ሕይወት ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ ጴጥሮስ ለእነዚህ በመከራ ውስጥ ላሉ ክርስቲያኖች ተቃውሙ ሲላቸው መከራው፣ ጭንቀቱ ግራ አጋብቷቸው ከሕይወት መስመር ሸርተት ብለው ሰይጣን ተቃውሞ ውስጥ እንዳይወድቁ፣ በተቃራኒው እነሱ በዚህ መከራ ባደመቀው ሕይወት ውስጥ ሆነው እንዲቃወሙት ጸንተው እንዲቆሙ ለማሳሰብ ብሎ ነው። ክብር ለኢየሱስ ይሁን። መልእክቴን ጨርሻለሁ። እንጸልያለን። የክብር አባት የክብር አምላክ ልዑል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ በመከራ ውስጥም ከሰው ጋር አለ፣ ሰውን ትረዳለህ። በዲያብሎስ ልዩ ልዩ ተቃውሞ ውስጥም ልጆችህን ትረዳለህ፣ ልጆችህን ታግዛለህ፣ ኃይል ትሆናለህ፣ ጸጋን ታበዛለህ። ጌታ ሆይ እስከ ዛሬ ድረስ ተቃዋሚያችንን እየተቃወምክልን፣ ሰልፋችንን እየተሰለፍክልን፣ ውጊያችንን እየሰበርክ ዛሬን እዚያ አድርሰህናል። ጌታ ሆይ እናመሰግንሃለን። ዛሬም ደግሞ በዚህ ሰዓት ጌታ ሆይ ዲያብሎስን ጸንተን በእምነት ቆመን እንድንቃወመው ለአንተ በተገዛ ሕይወት አንተን በሚመስል ሕይወት ውስጥ ሆነን እንድንቃወም ቃል ስላሳሰበን በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን የቃልህን እውነት በዚህ ማለዳ ስለላክልን ለልባችን ስለተውክልን ጌታ ሆይ በኢየሱስ ክርስቶስ ስም ተባረክ። እናመሰግንሃለን። ጌታ ሆይ እጸልያለሁ ደግሞ ይህንን መልእክት የሚሰሙ በልዩ ልዩ ሰይጣናዊ ተቃውሞ ውስጥ ያሉ፣ ሕይወታቸው በሰይጣን ተቃውሞ ውስጥ፣ ኑሯቸው፣ ትዳራቸው በሰይጣን ተቃውሞ ውስጥ የሚያሳልፉ ወገኖችን በኢየሱስ ክርስቶስ ስም እንድትረዳቸው፣ እጆቻቸውን እንድትይዝ፣ የሚቃወማቸውን ጠላታቸውን እንድትጥልላቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር፣ ምስጋና፣ አምልኮ፣ ውዳሴና ስግደት ለስምህ ይሁን። እናመሰግንሃለን በጌታ በኢየሱስ ስም አሜን።